ኖቫኒስት ሜታል አርትስ እንባላለን። ይሄን ድርጅት የመሰረትነው እኔና ጓደኛዬ አንድ ላይ ሆነን ነው። እኔ ስሜ አብስራ ጌታቸው ይባላል። Basically ኖቫኔስት የሚሰራው ከብረት የተሰሩ የግድግዳ ጌጦችን ነው አሁን ላይ የምንሰራው። ከዛም ባለፈ ደግሞ ለጠረጴዛም የሚሆኑ እንደዚሁ ከብረት የሚሰሩ ጌጣጌጦችን ነው ማለት ነው በዋነኝነት የምንሰራው። የምንሰራቸው ብረታ ብረቶች እነዚህን የመሳሰሉ ናቸው። ለምሳሌ ይሄ ለ customer ኦች ያዘዙን ነው። በቅርቡ deliver የምናደርጋቸው ናቸው። እነዚህ ከትልልቅ ብረቶች የሚሰሩ ናቸው። የተለያየ size አላቸው። ከ small ጀምሮ የተለያየ size አላቸው። ሌላው ደግሞ ከ scrap ወይም ደግሞ እዚህ ከወርክሾፕ የተራረፉ አነስ አነስ ያሉ ብረታ ብረቶች ሲኖሩ እነሱን ከመጣል ይልቅ ለእንደነዚህ አይነት ትንንሽዬ order ኦች ሲኖሩ፣ ለምሳሌ አሁን እነዚህ የ flower topping ኦች ናቸው። አሁን ላይ flower topping ኦች በጣም ተለምደዋል። So ለተለያየ አይነት እንደዚህ እድሜ ያላቸው አሉ። እዚህ ጋር እንደምታያቸው እንደነዚህ አይነት ናቸው። So እነዚህም በ scrap ኦች እንሰራቸዋለን ማለት ነው። So ምንም የሚጣል ነገር አይኖርም ማለት ነው። ሁለታችንም ወደዚህ ኢንዱስትሪ ላይ exposed ነበርን በአንድም ሆነ በሌላ መልኩ ማለት ነው። So እዚህ ወርክሾፕ ውስጥ የሚሰሩት ስራዎች ትልልቅ mass production ኦች ናቸው የሚሰሩት። ነገር ግን እነዚህም ደግሞ መሰራት ይችላሉ at the same time። እና so ይህንን ነገር ወደ ገበያ ብናወጣ አንደኛ ብረቶችም ትንንሽ ብረቶችም ከመጣል ጥቅም ላይ ማዋል እንችላለን። ሁለተኛ ደግሞ ያልተለመዱ የግድግዳ ጌጦች ስለሆኑ ወደ ቢዝነስ አለሙም ለመቀላቀል ይሄ ጥሩ አማራጭ ሆኖ ስላገኘ ነው እና access ኡም ደግሞ ሁለታችንም ጋር ቅርብ ስለሆነ ነው ይሄንን የመረጥነው ማለት ነው። ለሴት ትንሽ የሚከብድ ስራ አለው፣ ግን እሱን በቻልነው አቅም በሰው ነው የምናሰራው ማለት ነው። እዚህ ከኋላ እንደምታየው ወርክሾፕ ውስጥ ብዙ ልጆች አሉ። ከዛ designing ኡን ወደ ማሽኑ feed እናደርገውና ማሽኑ ልክ በሚታየው መልኩ እንደዚህ ጽዱ አድርጎ ነው የሚያወጣው ማለት ነው። ምንም አይነት እንከን የለውም። ለምን ለምን መጠቀም እንችላለን? ብዙ ጊዜ ግድግዳ ጌጦች የተለመዱት አሁን ላይ ወይ ስዕሎች ናቸው፣ ብዙ የተለመዱ ናቸው። So ይሄ የትም ቦታ ለስጦታ ይዘሽው ብትሄጂ ለየት ያለ ነው። ሁለተኛ custom made ማድረግ ትችያለሽ በፈለግሽው design። Pinterest ላይም አለ፣ እኛም ካታሎግ አለን ቴሌግራም ላይ፣ ከሱ ላይ መርጠሽ የፈለግሽውን ዲዛይን በፈለግሽው size ማሰራት እንችላለን። ዛሬ እንደውም አጋጣሚ ሆኖ የመጣችሁበት ቀን customer ኦች ዲዛይን ያዘዙበት ቀን ነበር እና አንድ የአፍሪካ ስዕል አለችን የምንሰራት፣ በ medium size ነው የታዘዝነው። አንዷን order design ሲደረግ ሙሉ process ኡን ያለውን ነገር ሂደቱን በኋላ ማሽኑ ጋር ሄደን የምናየው ይሆናል ማለት ነው። ዛሬ የምናሳያችሁ ያው አንድ customer ያዘዘን ዲዛይን አለ። የአፍሪካ ይሄን ነው፣ እዚህ ጋር የምታዩትን የአፍሪካን ስዕል ነው። ውስጡ የተለያዩ እንስሶች ያሉበትን ዲዛይን በ medium size ነው የታዘዝነው። ከዚህ በተጨማሪም ደግሞ የምንሰራቸው የድርጅት ሎጎዎች አሉ። ለምሳሌ አሁን እንደነዚህ አይነት የድርጅት ሎጎዎችን እንዲሁ በድርጅቱ ሎጎ መሰረት ዲዛይን አድርገን እናቀርባለን ማለት ነው። ማሽኑ laser cut CNC machine ይባላል። ዲዛይኑን እዛ ጋር የሰራነውን ዲዛይን እዚህ ጋር አምጥተን feed እናደርገዋለን። የራሱ flash ማስገቢያ ያለው፣ እዚህ ጋር የራሱ monitor አለው። ዲዛይኑ እዚህ ጋር feed ካደረግነው በኋላ ወደዚህ ብረቱን ደግሞ ይቀርጽልናል ማለት ነው። እንደምታዩት ሙሉ ቅርጹ እዚህ ጋር መጥቶልናል። አሁን ማሽኑ ይህንን feed ካደረግነው በኋላ እንዴት እንደሚሰራ ደግሞ እናያለን ማለት ነው። አሁን ከተነዋል፣ እንየው እንዴት እንደሚሰራ። እንግዲህ እንደምታዩት ማሽኑ በዚህ መልኩ designing ኣችንን አውጥቶልናል ማለት ነው። እንደዚህ አድርገን ትንሽ ያቃጥላል። ይሄ እንግዲህ ያው እንደምታዩት ነው። እነዚህን አላስፈላጊዎቹን እያወጣናቸው ነው ያለ ነው። መጨረሻ ላይ ደግሞ ያለውን ነገር እዛ ጋር አብረን እናያለን ማለት ነው። እንግዲህ ያችኛዋን ቅድም እዛ ጋር የቆረጥናትን small size ዋን ቀለም ቤት ልከናታል። እሱ እስኪደርቅ ድረስ output ኡ ምን እንደሚመስል በ medium size አሁን ከቀለም ቤት የወጣ አለ። ይሄንን ነው የሚመስለው። እንደምታዩ በጣም ቆንጆ ተደርጎ ነው የተቀባው። ምንም አይነት እንከን የለውም። ይሄንን አሁን packaging አድርገን እንደነዚህ ነው ፓኬጅ የምናደርገው። Packaging ኣችን ይሄንን ይመስላል። እንደዚህ ፓኬጅ አድርገን deliver እናደርጋለን ማለት ነው።
የሰው feedback፣ የሰው አቀባበሉ በጣም ጥሩ ነው። እስካሁን ድረስ በጣም ጥሩ ነው። ብዙ ሰዎች ከቲክቶክ እያዩ ይደውሉናል። በደንብ አሁን ላይ ኦንላይን ላይ ነው በደንብ የምንገኘው። ከዛ ነው ስልካችን እየወሰዱ የሚደውሉልን። እስካሁን ድረስ ያለው አቀባበል በጣም ቆንጆ ነው። ከዛም በኋላ እንደውም ቪዲዮ ይልኩልናል፣ ይወዱታል በጣም፣ ምክንያቱም እጃቸው ላይ ሲገባ ከዚህ በፊት አይተውት የማያውቁት አይነት የግድግዳ ጌጥ ስለሆነ በጣም ወደውት ቪዲዮ እና ፎቶውን ይልካሉ።